አምላክ ወይቅድመ ረድኤተ እግዚአብሔር። መቅድመ ባሕረ ሐሳብ ዘቅዱስ ድሜጥሮስ ሊቀ ጳጳሳት ዘእስክንድርያ፣ ጸሎቱ ወበረከቱ ወሀብተ ረድኤቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ በምልአተ ሊቆ ሰለስቱ አካላት በስም በግብር በአካል ሦስት ብለን፣ በባሕርይ በሕልውና በአገዛዝ አንድ ብለን አምነን ረድኤተ እግዚአብሔርን አጋዥ በማድረግ የእስክንድርያው ሊቀ ጳጳስ ቅዱስ ድሜጥሮስ የተናገረውን ባሕረ ሐሳብ መናገር እንጀምራለን። በረድኤተ እግዚአብሔር አለ። እግዚአብሔርን አጋዥ ካላደረጉ አንሰ ኮከብ ዘጽሕፍ ለንጉሥ እማላስተምህር ማንበብ መተርጎም አይቻልምና፣ ኵላጌ ግፋጌ እንተ ይገብራ ብእሲ ይትፌጸም ዘእንበለ በረድኤተ እግዚአብሔር እንዲል፣ እሱም ባለቤቱ እስመ ዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንተኒ ብሏል። ባሕረ ሐሳብ የተዘዋወረ ቀለም ነው። ሐሳበ ባሕር ሲል ነው። ሐሳብ ያለው ቁጥር ነው። ሐሳብ ቁጥር ሲሉ ከወዴት ይገኛል ቢሉ ወለእለ ኢሐሰበ ሎሙ ኵሎ ጌጋዮሙ ይላል። ባሕርን ዘመን ሲል ዘመን ሲሉ ከወዴት ይገኛል ቢሉ እስመ ከመ ዳህኑ ደለወ ዓለመ ወበመስፈርት ሰፈራ ለባሕር እንዲል፣ ባሕር ያለው ዘመንን ባሕር ሰፊ ሩቅ ጥልቅ እንደሆነ ዘመንም ሰፊ ሩቅ ጥልቅ ነውና፣ በባሕር ብዙ ፍጥረት እንዳለ በዘመንም ብዙ ስፍር ቁጥር አለና ጥንተ ነገሩ እንደምን ቢሉ እግዚአብሔር ቅድመ ዓለም እንዲህ እንደዛሬው አንድነቱ ሦስትነቱን ሳይጠቀልለው ሦስትነቱም አንድነቱን ሳይከፋፍለው በአንድነት በሦስትነት ሲሠለስ ሲቀደስ ይኖር ነበር። ማን ይቀድሰው ነበር ቢሉ ባሕርዩ ባሕርዩን ይቀድሰው ነበር። አንድም ምስጋና የባሕርዩ ነውና እምቅድመ ይፍጥር መላእክተ ለቅዳሴ ኢተሠርዐ ስብሐተ አብ ወወልድ ወመንፈስ ቅዱስ እንዲል። ከዚህ በኋላ ክብሩ በባሕርዩ እንደቀረ አውቆ ይህንን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ። ሰውንና መላእክትን ስሙን ለመቀደስ ክብሩን ለመውረስ የተቀሩትን ፍጥረታት ለምግበ ሥጋ ለምግበ ነፍስ ለአንክሮ ለተዘክሮ ፈጥሯቸዋል። ወኵሉ ዘተፈጥረ በመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትዐወቅ በፍጥረቱ ለፍጥረቱ እንዲል። እግዚአብሔር ከሩቅ ጀምሮ የፈጠረው እስከ ዕለተ ዓርብ የፈጠረው በፍጡር አንደበት ተቆጥሮ አይፈጸምም። ነገር ግን ብዙኅን አንድ ብዙኅን አንድ እያሉ ቢቆጥሩ 22 ይሆናል። 22ኛውም አዳም ነው። ጌታ አዳምን ከአራቱ ባሕርያተ ሥጋ ከአምስተኛ ባሕርየ ነፍስ ፈጥሮ በልጅነት አክብሮ ከዕፀ በለስ በስተቀር ከምድር በላይ ከሰማይ በታች ያለውን ሁሉንም ግዛ፣ ንዳ፣ ብላ፣ ጠጣ አለው። አዳምም 7 ዓመት ትእዛዙን አክብሮ ከኖረ በኋላ ምክረ ከይሲን ሰምቶ ዕፀ በለስን በልቶ አምላክነትን ሽቶ ከፈጣሪው ተጣልቶ በሞተ ሥጋ በሞተ ነፍስ በርደተ መቃብር ርደተ ገሃነም ተፈረደበት። ከዚህ በኋላ አዳም በፈታሒነቱ አንጻር መሐሪነቱ እንዳለ አውቆ ቀኖና ንስሐ ቢገባ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእኅድር ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ቃል ኪዳን ገባለት። አዳምም ይህን ለልጆቹ ነግሯቸዋል። ከዚህ በኋላ የአዳም ልጆች እኩሎቹ በፀሐይ፣ እኩሎቹ በጨረቃ፣ እኩሎቹ በከዋክብት የሚቆጥሩ ሆነዋል። ቁጥር የተጀመረ በዚህ ምክንያት ነው። ነቢያትም ይወርዳል ይወለዳል እየተባሉ እያሉ ትንቢት ሲናገሩ ሱባዔ ሲቆጥሩ ኖሩ። ከዚህ በኋላ ዘመን ቢደርስ አባ ኤልያስ ቢሉ ዘመኑ ሲደርስ ነቢያት ያናገረውን በሕልም የመከረውን ለመፈጸም 5500 ዘመን ሲፈጸም ጌታ ሰው ሆነ። ሰው ሆነ። ከዚህ በኋላ ዓለሙን ዞሮ እንዲያስተምሩ 12ቱን ሐዋርያት ሑሩ ወመሀሩ ወኩሉ አስተማሩ ብሎ ሾመ። ሐዋርያትም ለስብከተ ወንጌል ሲፋጠኑ ይህንን ባሕረ ሐሳብ ሳይናገሩት ቀርተዋል። አንድም ድሜጥሮስ እንደሚነሳ በመንፈስ ቅዱስ ተገልጾላቸው ስሙ ይጠራበት ብለው ለእሱ ትተውለታል። ድሜጥሮስም ጌታ ባረገ በ207 ዓመት ተነስቶ መሬት ዘአልቦ ባዕድ ወከመ ሀገር ዘአልቦ ጥቅም እንዲል ድሜጥሮስ ማለት መስታወት ማለት ነው። መስታወት በጥርስ ያለውን እድፍ በፀጉር ያለውን ጉድፍ ለይቶ እንዲያሳይ እሱም አጽዋማትን በዓታትን ለይቶ ለይቶ ያሳያልና። ድሜጥሮስ ማለት መነጽር ማለት ነው። መነጽር የራቀውን አቅርቦ የተበተነውን ሰብስቦ እንዲያሳይ እሱም የራቁ በዓታት አጽዋማትን ቁጥር ስፍር ለይቶ ለይቶ ያሳያልና ልደቱን ከዚህ ይናገሩታል። አርማስቆስ የሚባሉ ሁለት ወንድማማቾች ነበሩ። ልጆቻቸውም ድሜጥሮስ፣ ልዕልተ ወይን ይባላሉ። የልዕልተ ወይን አባት አርማስቆስ በሚሞትበት ጊዜ ልጄን ለክርስቲያን እንጂ ለአረማውያን እንዳትድሯት ብሎ ተናዞ ሞተ። ያ ዘመን ክርስቲያኖች ያነሱበት አረማውያን የበዙበት ዘመን ነበርና አባቷም እንዲህ ብሎ ሞቷል። ሕገ ነፍስ ከሚፈርስ ሕገ ሥጋ ይፍረስ ብለው ለአጎቷ ልጅ ለድሜጥሮስ አጭተው ዳሩለት ይላሉ። ከዚህ በኋላ ሥርዓተ መርዓው ወራት ያድርሱ ብለው ከጫጉላ ቤት ዘግተውባቸው ሄዱ። ከዚህ በኋላ ልዕልተ ወይን ድሜጥሮስን ወንድሜ ይህንን ነገር ወደኸዋልን አለችው። እኔስ የእናቴን የአባቴን ፈቃድ ለመፈጸም ነው እንጂ አልወደድኩትም። ንጽሕናውን ከወደድሽው በአንድ ቤት አብረን እንኑር፣ የተጣላን እንደሆነ አንቺም ለሌላ ሰው እኔም ለሌላ ሰው ይድሩናል። አብረን ከኖርን ግን ልጃችሁ ይለናል፣ መከሩ ይሉናል እንጂ በዚህ የሚጠረጥረን የለም። ንጽሕናችንን ጠብቀን አብረን እንኑር አላት። ከዚህ በኋላ አንድ ምንጣፍ እያነጠፉ አንድ መጎናጸፊያ እየለበሱ በአንድ አልጋ ላይ 48 ዓመት ንጽሕናቸውን ጠብቀው ኖረዋል ይላል። ይኸውም የታወቅ መልአኩ አንድ ክንፉን ለእሱ አንድ ክንፉን ለእሷ አጎናጽፏቸው አድሮ ጠዋት በርግብ አምሳል በመስኮት ወጥቶ ሲታይ ወጥቶ ሲሄድ ይታይ ነበረ። ይህም ድሜጥሮስ ድኮት አርቆ እርፍ ሞፈር አርቆ ተክል አጽድቆ የሚኖር ገበሬ ሰው ነበረ። ከዕለታት አንድ ቀን ከተክል ቦታ ቢገባ ያለ ጊዜዋ ያፈራች ወይን ዘለላ አግኝቶ አገኘ። ይህችንስ ከአባታችን ወስጄ በረከት እቀበልባታለሁ ብሎ ወስዶ ለሚስቱ ለልዕልተ ወይን ሰጣት። እሷም ተቀብላ በመሶበ ወርቅ አድርጋ ይህንንስ ወስደህ ከሊቀ ጳጳሱ ከአባታችን በአቡነ ዘበሰማያት ተቀብለህ በረከት ተቀብለህበት ና አለችው። በመንፈስ ቅዱስ በገብረ መንፈስ ቅዱስ የሁለቱም ፈቃድ አንድ ሆኗል። በዚያ ወራት በመንበረ ማርቆስ የተሾመው ሊቀ ጳጳስ ዩልያኖስ ይባላል። ሸምግሎ ነበርና ምዕመናን ተሰብስበው ሄደው አባታችን አንተ ሸምግለሃል፣ ወደ ደገኛው ሀገር ልትሄድ ነው፣ ከአንተ ቀጥሎ እንዳንተ የሚመራን አባት ሹምልን አሉት። ቀኖና እንግባ አላቸው። ቀኖና ቢገቡ ለእሱ ሁለቱ ተገልጾለታል። ከዚህ በኋላ ምዕመናን ቀኖናቸውን ጨርሰው መጡ። አገኛችሁን አላቸው። እኛስ አላገኘንም አሉት። እኔ አግኝቼላችኋለሁ። ከእኔ ቀጥሎ የሚሾመው ያለ ጊዜዋ ያፈራች የወይን ዘለላ ይዞ የሚመጣ ሰው ነው አላቸው። አንድም ይህን ሲነጋገሩ ድሜጥሮስ ንገሩልኝ ልግባ ብሎ በመሶበ ወርቅ ያለ ጊዜዋ ያፈራች ወይን ዘለላ ይዞ መጣ። አስገቡት አለው። ገባ። ምዕመናን ከያሉበት ሰብስቦ ጠርቶ ከኔ ቀጥሎ የሚሾመው አባታችሁ ይህ ነው ብሎ ሰጥቷቸው በሦስተኛው ቀን አርፈዋል ይላሉ። ከዚህ በኋላ ምዕመናን አባታቸው ዩልያኖስን ቀብረው ተመልሰው መጥተው አባታችን በሕይወተ ሥጋ ሳለ አባታችሁ ሹሞ ብሎ የሰጠን አለ እና ተሾምልን አሉት። ድሜጥሮስም ድንግሉ እሱ በተሾመበት በተቀመጠበት ወንበር እኔ ሕጋዊው፣ ንጹሑ በተቀመጠበት ወንበር እኔ ኃጥኡ፣ የተማረው ምሁሩ በተቀመጠበት ወንበር እኔ ጨዋው ያልተማርኩት እንደምን ይሆናል? አይሆንም አላቸው።
ተርጉሞ አንተ በቅተሃል ገብተህ ተቀበል፣ አንተ አልበቃህም ቆይ እያለ ይከለክላቸው ጀመር። ሕዝቡ እሱ ከሚስቱ ጋር ተኝቶ እያደረ አባት ነኝ ይላል፣ እኛን ደግሞ ይከለክለናል ከሆነ በምን ምክንያት እንሻረው እያሉ ሲመክሩ ከዕለታት አንድ ቀን አባታችን ዮልያኖስ በሕይወተ ሥጋ ሳለ አንቀጸ አባግዕን አንብቦ ተርጉሞ ያስረዳን ነበረ። አንተም አንብበህ ተርጉመህ አስረዳን አሉት። አሁን እንዲህ ማለታቸው ያልተማረ ነው፣ አይሆንለትም፣ መተርጎም አይችልም፣ በዚህ ምክንያት እንሽረዋለን ብለው ነው። ለእሱ ግን መንፈስ ቅዱስ ገልጾለት ብሉይ ከሐዲስ ተገልጾለት አንቀጸ አባግዕን አንብቦ ተርጉሞ አስረድቷቸዋል። ከዚህ በኋላ መልአኩ ሕዝቡ በአንተ ምክንያት አንተን እያሙ እንዳይጎዱ በሚስትህና በአንተ መካከል ያለውን ንጽሕና ለሕዝቡ ንገራቸው አለው። ቅዱስ ዲሜጥሮስም እኔ የተሾምኩ አባት ሆንኩ ልጠቅም ነው እንጂ ልጎዳ ነውን? በእኔ ሀገረ ስብከት ያላችሁ ምዕመናን አንዳንድ ሸክም እንጨት ይዛችሁ ኑ ብሎ አዋጅ ነገረ። ከዚህ በኋላ አንዳንድ ሸክም እንጨት ይዘው መጡ። ያንን እንደ ደመራ ነድሮ ልብሰ ተክህኖ ለብሶ ማዕጠንተ ወርቁን ይዞ ቅዳሴ ገባ። ቅዳሴው ሲፈጸም ገብቶ ከፍህሙ መካከል እየዞረ ያጥን ጀመር። በምን ምክንያት በሻርነው ስንል ዛሬ ራሱ ሊሞት ነው ሲሉ ፍህሙ መርቶ እሳቱ ጠፍቶ ከፍህሙ መካከል ቆሞ አዩት። አልሞተምሳ አሉ። እኒህ ሰዎች ዛሬም አላመኑኝም ብሎ ሚስቱን ልዕልተ ወይንን ከመቋመ አንስት አስጠርቶ አምጥቶ ስምዒ አጽፈኪ መጎናጸፊያሽን ዘርጊ ብሎ በእጁ ፍህሙን እያመሰ ከመጎናጸፊያዋ ላይ አድርጎ እየዞርሽ አሳያቸው አላት። ይኸውም ሊታወቅ ከመጎናጸፊያዋ አንድ ዛ አልተቃጠለም ይላሉ። ልዕልተ ወይንም ፍህሙን በመጎናጸፊያዋ ይዛ ለሕዝቡ እየዞረች እነሆ እኔና ዲሜጥሮስ ከተጋባን 48 ዓመታችን ነው። እስካሁን በሩካቤ አንተዋወቅም። እኛ ግን በማማት አትጎዱ፣ በድንግልና እንኖራለን እንጂ በሩካቤ አንተዋወቅም አለቻቸው። ለካ ባላወቅነው ነገር አምተናቸዋል ብለው ሂደው ከቅዱስ ዲሜጥሮስ ከእግሩ ላይ ድፍት ብለው አባ ስረይ ለነ፣ ባላወቅነው ነገር አምተንሃልና ይቅር በለን፣ ይቅር በለን አሉት። ይኅድግ ይፍታሕ ያንጽሕ ሊቀ ካህናት ሠራዬ ኃጢአት ወኑዛዜ አበሳ ብሎ ናዟቸዋል። ኑዛዜ የተጀመረ በዚህ ጊዜ ነው ይላሉ። ዲሜጥሮስ ሌሊት ሌሊት 23 23፣ ቀን ቀን ሰባት ሰባት ሱባኤ እየሰገደ ይጸልይ ነበር። ስለምን የቀኑን አሳንሶ የሌሊቱን አበዛ ቢሉ፣ ቀን የተጣላ ሲያስታርቅ፣ የተቀማ ሲያስመልስ፣ የተበደለ ሲያስክስ፣ የታመመ ሲጠይቅ ይውላል። ማታ ግን የሁሉ የለበትምና የቀኑን አሳንሶ የማታውን አበዛ። ቅዱስ ዲሜጥሮስም ጾመ ነነዌ፣ ዐቢይ ጾም፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት ሆሳዕና፣ ትንሣኤ ጰራቅሊጦስ ከእሑድ፣ ስቅለት ከዓርብ ባይወጣ፣ ርክበ ካህናት ከረቡዕ ባይወጣ በእሑድ ነበር ብሎ ተመኘ። መንፈስ ቅዱስም ጥንታት ሶስት ናቸው ይላል። ጥንታት ሶስት ናቸው። አንደኛ ዓለም የተፈጠረበት ዕለተ እሑድ፣ ዕለተ እሑድ፣ ሁለተኛ የቁጥር መጀመሪያ ዕለተ ሰሉስ፣ ሶስተኛ አዝርዕት አትክልት እጽዋት የተፈጠሩበት ዕለተ ሰሉስ፣ ሶስተኛ ፀሐይ፣ ጨረቃ፣ ከዋክብት የተፈጠሩበት ዕለተ ረቡዕ ጥንተ ዮም ይባላል። ጥንተ ዮም። መስፈርታት ሰባት ናቸው። ሳልሲት፣ ሐምሲት፣ ራብዒት፣ ሳልሲት፣ ካልዒት፣ ኬክሮስ ዕለት። 60 ሳልሲት፣ አንድ ሐምሲት፣ 60 ሐምሲት አንድ ራብዒት፣ 60 ራብዒት አንድ ሳልሲት፣ 60 ሳልሲት አንድ ካልዒት፣ 60 ካልዒት አንድ ኬክሮስ፣ 60 ኬክሮስ አንድ ዕለት ይሆናል። አንድ ዕለት ይሆናል። ዘመናት በሶስት ይከፈላሉ። አንደኛ ዓለም ከተፈጠረ ጌታ ሰው እስከሆነበት ዘመን ያለው ዓመተ ፍዳ ወኩነኔ፣ 5500 ዓመተ ፍዳ ወኩነኔ፣ የሰው ልጅ ከፈጣሪው ተጣልቶ በመንጽፈ ደይን በእግረ አጋንንት የወደቀበት፣ በእግረ አጋንንት የተቀጠቀጠበት። ሁለተኛ ጌታ ሰው ከሆነ እስካለንበት ዘመን ያለው ዓመተ ምሕረት ወሥጋዌ፣ እግዚአብሔር ይቅርታውን ለሰው ልጅ ያደረገበት። ሶስተኛ ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ እስካለንበት ያለው ማለት 5500 ሲደመር 2017፣ 7517 ዓመተ ዓለም፣ ዓመተ ዓለም። ተውሳክ፣ የዕለታት ተውሳክ በቅዳሜ ይጀምራል። የቅዳሜ ተውሳክ 8፣ የእሑድ ተውሳክ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2። የአጽዋማት የበዓላት ተውሳክ በዐቢይ ጾም ይጀምራል። የዐቢይ ጾም ተውሳክ 14፣ የደብረ ዘይት ተውሳክ 11፣ የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የርክበ ካህናት 3፣ የዕርገት 18፣ የጰራቅሊጦስ ተውሳክ 28፣ የጾመ ሐዋርያት ተውሳክ 29፣ የጾመ ልደት ተውሳክ 21። ቀመሮች ሶስት ናቸው ይላል። አብይ ቀመር አራት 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 ናቸው። አብይ ቀመር፣ ቀመረ ዓለም፣ ማዕከላዊ ቀመር፣ ንዑስ ቀመር ይባላሉ። አብይ ቀመር 532 ዓመት ነው። ቀመረ ዓለም 228 ዓመት ነው። ማዕከላዊ ቀመር 76፣ 78፣ ንዑስ ቀመር 19 ነው። ከዚህ በኋላ የዚህን ዓመት በዓላት አጽዋማት ለማውጣት በጥንተ አበቅቴና መጥቅዕ እየደመሩ ይወጣል። ከዚያ በፊት ወንበር ይወጣል። ወንበር ለማውጣት ዓመተ ዓለሙን በንዑስ በንዑስ ቀመር አካፍሎ የተረፈው መያዝ ነው። 7518፣ 7518 ዓመተ ዓለም ለ19 ንዑስ ቀመር ቢያካፍሉት 335፣ 335 ደርሶ 13 ይተርፋል። አሐደ አይ ክፍለ ዘመን ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ብሎ አንድ ቢቀንሱ 12 ይቀራል። 12 ወንበር ወጣ ይሏል። በዘመነ ማርቆስ በ2018 ዓመተ ምህረት ወንበር 12፣ ወንበር 12 አበቅቴ ለማግኘት 11ን በ12፣ ጥንተ አበቅቴ 11 የዲሜጥሮስን በ12 ወንበር ቢያባዙት 132 ይሆናል። 120ውን በአራት 30 ቢገድፉት 12 ይቀራል። 12 አበቅቴ ተገኘ ወጣ ይሏል። በዘመነ ማርቆስ በ2018 ዓመተ ምህረት ወንበር 12 ያዙ፣ አበቅቴ 12 ሆነ። መጥቅዕ ለማግኘት 12ን በጥንተ መጥቅዕ በዲሜጥሮስ በ19 ቢያባዙት 228 ይሆናል። በ7 30 ቢገድፉት 18 ይቀራል። 18 መጥቅዕ ወጣ ተገኘ ይላል። በ2018 ዓመተ ምህረት በዘመነ ማርቆስ ወንበር 12፣ አበቅቴ 12፣ መጥቅዕ 18። አበቅቴ 12፣ መጥቅዕ 18፣ በላይ የሆነ መባጃ ሐመር በጥር ይውላል እና እሺ፣ ቅዱስ ዮሐንስ ሐሙስ ይውላል። ዛሬ ሐሙስ ነው። ሐሙስ ይውላል። 18 ድረስ እንቆጥራለን። ከሐሙስ ሐሙስ 15 8፣ ከሐሙስ ሐሙስ 15፣ ዓርብ 16፣ ቅዳሜ 17፣ እሑድ 18። የእሑድ ተውሳክ 7፣ 18 እና 7 ቢደምሩት 25 መባጃ ሐመር ተገኘ ወጣ ይላል በዘመነ ማርቆስ በ2018 ዓመተ ምህረት። መባጃ ሐመር 18፣ 25፣ 25 ሆኗል። በጥር ከ15 በላይ የዋለ መባጃ ሐመር በጥር ይውላል ብለናል። ጥር መስከረም በባተ በሳኒታ፣ የባተ በባተ በሳኒታው ይውላል። ዓርብ ይብታል፣ ዓርብ ይብታል። 25 ድረስ እንቆጥራለን። ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ዓርብ ለዓርብ 22፣ ቅዳሜ 23፣ እሑድ 24፣ ሰኞ 25፣ ጥር 25 ቀን ጾመ ነነዌ ወጣ ተገኘ ይላል በዘመነ ማርቆስ በ2018 ዓመተ ምህረት። ነነዌ ጾም ጥር 25 ቀን ይውላል። ጥር 25 ቀን ይውላል። ለነነዌ ተውሳክ የለውም፣ በመባጃ ሐመር ብቻ ይወጣል። የበዓላት የአጽዋማት ተውሳክ ቅድም ተናግረናል። የዐቢይ ጾም ተውሳክ 14 ከነነዌ 25 ጋር ብንደምረው 14 እና 25 39 ይሆናል። 39 ይሆናል። 30ውን ብንገድፍ 9 ይቀራል። 9 ይቀራል። የካቲት እሑድ ይመጣል። እሑድ እስከ እሑድ 8፣ ሰኞ 9። የካቲት 9 ቀን ዐቢይ ጾም፣ የካቲት 9 ቀን ዐቢይ ጾም ሆነ ወጣ ተገኘ ይላል በዘመነ ማርቆስ በ2018 ዓመተ ምህረት። ዐቢይ ጾም የካቲት 9 ቀን ነው። የደብረ ዘይት ተውሳክ 11 ነው። 11 እና 25 ቢደምሩት 36 ይሆናል። 30 ቢገድፉ 6 ይቀራል። መጋቢት ማክሰኞ ይብታል። ማክሰኞ ይብታል። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሑድ መጋቢት 6 ቀን ደብረ ዘይት፣ መጋቢት 6 ቀን እሑድ ደብረ ዘይት ወጣ ተገኘ ሆነ ይላል በዘመነ ማርቆስ በ2018 ዓመተ ምህረት። የሆሳዕና ተውሳክ 2 ነው። 2 እና 25 27 ይሆናል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ረቡዕ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ እሑድ መጋቢት 27 ቀን ሆሳዕና ሆነ ማለት ነው። ሆሳዕና መጋቢት 27 ቀን ወጣ ተገኘ ሆነ ይላል በዘመነ ማርቆስ በ2018 ዓመተ ምህረት። የስቅለት ተውሳክ 7 ነው። ነነዌ 25፣ 25 እና 7 32፣ 30ውን ቢቀንሱ 2 ቢገድፉ 2 ይቀራል። ሚያዝያ መስከረም በባተበት ሐሙስ ይውላል። ሐሙስ 1፣ ዓርብ ሚያዝያ 2 ቀን ስቅለት፣ ዓርብ ሚያዝያ 2 ቀን ስቅለት ወጣ ተገኘ ይላል በዘመነ ማርቆስ በ2018 ዓመተ ምህረት። የትንሣኤ ተውሳክ 9 ነው። 9 እና 25 34 ይሆናል። 30ው ቢገድፉ 4 ይቀራል። ሐሙስ ይውላል። ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ እሑድ ሚያዝያ 4 ቀን ትንሣኤ፣ ሚያዝያ ይቀራል። ቅዳሜ ይሉታል። ግንቦት ቅዳሜ ይሉታል። ቅዳሜ በቅዳሜ 8፣ እሑድ 9፣ ሰኞ 10፣ ማክሰኞ 11፣ ረቡዕ 12፣ ሐሙስ ግንቦት 13 ቀን ዕርገት ወጣ ተገኘ ሆነ ይላል በዘመነ ማርቆስ በ2018 ዓመተ ምህረት። የጰራቅሊጦስ ተውሳክ 28 ነው። 28 እና 25 ቢደምሩት 53 ይሆናል። 30ውን በአንድ 30 30 ቢገድፉ 23 ይቀራል። ሚያዝያ 23 ቀን ቅዳሜ ባተ፣ ቅዳሜ በቅዳሜ 22፣ እሑድ 23፣ ግንቦት 23 ቀን ጰራቅሊጦስ፣ በዓለ ጰራቅሊጦስ ግንቦት 23 ቀን ወጣ ተገኘ ይላል በዘመነ ማርቆስ በ2018 ዓመተ ምህረት። የጾመ ድኅነት ተውሳክ 29፣ 29 እና 25 ቢደምሩት 54 ይሆናል። 30ው ቢገፉት 24 ይሆናል። ቅዳሜ በቅዳሜ 22፣ እሑድ 23፣ ሰኞ ግንቦት 24 ቀን ጾመ ድኅነት፣ ጾመ ድኅነት ወጣ ተገኘ ይላል በዘመነ ማርቆስ በ2018 ዓመተ ምህረት። የዘንድሮ የሰኔ ጾም ዐቢይ ጾም ነው የሚያልቅ። ግንቦት 24 ቀን ጀምሮ። የጾመ ድኅነት ተውሳክ ዓርብ ነው። 25 እና 26፣ ቅዳሜ 22፣ እሑድ 23፣ ሰኞ 24፣ ማክሰኞ 25፣ ረቡዕ 26 ጾመ ድኅነት ወጣ ተገኘ ይላል በዘመነ ማርቆስ በ2018 ዓመተ ምህረት። ሃሌ ሉያ። በዘትዜከር አምሳላተ ሕጉ ወዓመታቲሁ ወትእዛዛቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እንዘ ሀሎነ በዘመነ ማርቆስ ወንጌላዊ ያብጽሐነ እስከ ዘመነ ሉቃስ ዜናዊ በፍሥሓ ወበሐሤት። 505 ዓመተ ኮነ ዓመተ ፍዳ ወኵነኔ፣ 2017 ኮነ ዓመተ ምሕረት ወሥጋዌ። ዮም ሠረቀ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላም። 10 ወረቡዕ ሠርቀ ሌሊት፣ 10 ወረቡዕ ሠርቀ ሌሊት፣ አሚሩ ሠርቀ መዓልት፣ ሐሙሱ ሠርቀ ዕለት፣ ሰኑዩ ጥንተ ዮም። ዮም ትዕርግ ጸሎትነ በኵሉ ጊዜ ወበኵሉ ሰዓት። የማቴዎስ ግብርና ተፈጸመ። የማርቆስ ግብርና ተጀመረ። ማቴዎስ ተሻረ፣ ማርቆስ ተሾመ። እልል ብላችሁ እግዚአብሔርን አመስግኑ። ማቴዎስ ተሻረ፣ ማርቆስ ተሾመ። ማቴዎስ ተሻረ፣ ማርቆስ ተሾመ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያብቅዐነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወዐራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት ነሀብ ሎቱ ስብሐተ ወአኰቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ ለአብ፣ ሃሌ ሉያ ለወልድ፣ ሃሌ ሉያ ለመንፈስ ቅዱስ፣ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
ወመንፈስ ቅዱስ ጰራቅሊጦስ መጽንዒ ዘይሁዳ። ቡሩክ እግዚአብሔር አብ ወክብርት